هل تعلم أن العالم قسمان جوهر وعرض؟ ዓለም በሁለት እንደሚከፈልና አካልና የአካል ባህሪያት ተብሎ እንደሚከፈል ታውቃላችሁ ሆነ? بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الواحد الأحد الفرد الصمد الذي لم يلد ولم يولد ولم يكن له كفوا أحد. والصلاة والسلام على سيدنا محمد الأمين وعلى آله وصحبه الطيبين الطاهرين صلاة وسلاما طول الأمد. أما بعد، فيقول الله تبارك وتعالى في القرآن الكريم: ليس كمثله شيء وهو السميع البصير. الله تبارك وتعالى በዚህ በተከበረ የቁርአን አንቀጽ ምን ይለናል? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላሁ ተዓላ አንድም አምሳያ በምንም አይነት መልኩ ቢሆን የለውም፣ እሱም ሰሚም ተመልካችም ነው ይለናል። ይህች አያህ دلت على أن الله تعالى لا يشبه العالم ولا بوجه من الوجوه። አላሁ ተዓላ በምንም አይነት መልኩ ቢሆን ዓለም የሚባለውን ነገር እንደማይመስል ታመላክተናለች፣ ታስረዳናለች። إذ العالم ينحصر في شيئين፣ ምክንያቱም ዓለም የሚባለው ነገር በሁለት የሚከፈል ነው ማለት ነው። ዓለም የሚባለው ነገር በሁለት እንደሚከፈል ከማየታችን በፊት ግን ዓለም ማለት ምን ማለት ነው? ዓለም ማለት ኩሉ ማ ሲወ ላህ ነው። ከአላህ በስተቀር ያሉ ነገራቶች በሙሉ፣ ከአላህ ውጭ ያሉ ነገራቶች በሙሉ ምን ይባላሉ? ዓለም ይባላሉ። ማለትም ፍጡራኖች በሙሉ ዓለም ይባላሉ ማለት ነው። አሁን የምናየው እነዚህ ፍጡራኖች አጠቃላይ አላሁ ተዓላ የፈጠራቸው ፍጡራኖች በሁለት እንደሚከፈሉ ነው ማለት ነው። ምንና ምን ተብለው ነው የሚከፈሉት? ጀውሃሩን ወዓረድ። ጀውሃርና ዓረድ ተብለው ማለትም አካልና የአካል ባህሪ ተብለው ይከፈላሉ የሚለውን በዝርዝር እናያለን። ወልጀውሃሩ ማዕናሁ ልሐጅም፣ አካል ማለት መጠን ያለው ነገር ማለት ነው። የሚዳሰስ አካልም ይሁን የማይዳሰስ አካልም ይሁን፣ ማለትም በእጃችን ልንጨብጠው የምንችልም ይሁን የማንጨብጠው አካል ይባላል፣ መጠን ያለው ነገር ማለት ነው። ወአማ አልዓረድ ፈማዕናሁ ሲፋቱ ልጀውሀር። ዓረድ ማለት ግን ምን ማለት ነው? የአካል ባህሪ ማለት ነው። እነዚህ አካላቶች የሚገለጹባቸው የሆኑ ባህሪያቶች ማለት ነው። ኢዘን አካልና የአካል ባህሪ ስንል ምን ማለት ነው? አካል በእጅ የሚጨበጥ የሚሆን የማይጨበጥ አንደኛው ሲሆን፣ እነዚህ አካላቶች የሚገለጹባቸው ባህሪያቶች ደግሞ አሉ። የተለያዩ ባህሪያቶች በዝርዝር እናያቸዋለን ኢንሻአላህ። እነዚህ ናቸው ማለት ነው። ኢዘን ፍጡራኖች በሙሉ ኢማ አካል ናቸው ወኢማ የአካል ባህሪ ናቸው ማለት ነው። አካል ስንል ማለትም የመጀመሪያውን ክፍል ስናይ በሁለት ይከፈላል። ማለትም ዓለምን አይተናል። ዓለም በሁለት ትከፈላለች አለን፣ አካልና የአካል ባህሪ። የአካል ባህሪን አሁን እንተውና እናስቀምጠውና አካል የሚባለው ነገር ራሱ ከሁለት ይከፈላል። ምንና ምን ተብሎ ቅድም እንደጠቀስኩት በእጅ የሚጨበጥ፣ በእጅ የሚዳሰስና በእጅ የማይዳሰስ የማይጨበጥ ተብሎ። በእጅ የሚጨበጡ ስንል እንደምን አይነት ነው? እንደ ሰው ልጅ፣ እንደ ዛፍ፣ እንደ ድንጋይ፣ ሰማይ፣ መሬት፣ ዓርሽ፣ ኩርሲይ፣ እነዚህ የመሳሰሉ አካላቶች የሚዳሰሱ የሚጨበጡ አካላቶች ናቸው። ሁለተኛዎቹ ደግሞ እነማን ናቸው? የማይዳሰሱ አካላቶች ናቸው። እነዚህ የማይዳሰሱ አካላቶች እነማን ናቸው? ምሳሌ ካየን ብርሃን፣ ጨለማ፣ መላኢካ፣ ጂን የመሳሰሉ ይገኙበታል። ኢዘን አካላቶችን ከስንት ከፈልናቸው? ከሁለት ከፈልናቸው። በእጅ የሚጨበጥና በእጅ የማይጨበጥ፣ ማለትም በእጅ የሚዳሰስና የማይዳሰስ ብለን ከሚዳሰሱት ውስጥ የሰው ልጅ፣ ዛፍ፣ ድንጋይ የመሳሰሉት አሉ። ከማይዳሰሱት ውስጥ ደግሞ ብርሃን፣ ጨለማ፣ መላኢካ፣ ጅንና የመሳሰሉት ይገኛሉ ማለት ነው። فالله تبارك وتعالى أوجد هذا الجوهر بقسميه። አላሁ ተዓላ ይህንን አካልን የፈጠረው እሱ ነው ከሁለቱ ክፍሎቹ ጋር፣ ማለትም የሚጨበጡትንም የማይጨበጡትንም የሚዳሰሱትንም የማይዳሰሱትንም የፈጠረው አላሁ ተዓላ ነው። ወአውጀደ ሲፋት አልጀውሀር አለቲ ሂየ አዕራድ፣ እነዛ የአካል ባህሪያት ብለን ያየናቸውንም የፈጠረው አላሁ ተዓላ ነው። የአካል ባህሪ ስንል ምን ምን ይገኛል ካለን ቅዝቃዜ፣ ሙቀት፣ እርጥበት፣ ደረቃማነት፣ መንቀሳቀስ፣ መረጋጋት፣ መቀመጥ፣ መቆም የመሳሰሉ ባህሪያቶች፣ ከለር፣ እነዚህ ሁሉ የአካል ባህሪያቶች ናቸው። እነዚህን አካልና የአካል ባህሪ ብለን የጠቀስናቸውን ነገራቶች እንዴት ነው ልንለያቸው የምንችለው? ዑለማዎች ምን ይላሉ? አካል የሚባለው ነገር ራሱን ችሎ ሊገለጽ የሚችል ነገር ነው። ራሱን ችሎ ሊቆም የሚችል ነገር ነው ይላሉ። ምሳሌ የሰው ልጅ አካል ነው። እኔ አካል ነኝ፣ ራሴን ችዬ ልገለጽ እችላለሁ። የአካል ባህሪ የሚባሉት ግን ሁለተኛው ክፍል ማለት ነው። ዓለምን ከሁለት ከፍለነዋል፣ አካልና የአካል ባህሪ ብለን። አካል የሚባሉት ራሳቸውን ችለው ሊገለጹ ይችላሉ። የአካል ባህሪ የሚባሉት ግን ራሳቸውን ችለው ሊገለጹ አይችሉም ይላሉ። ያዕኒ ምን ማለት ነው? ብቻቸውን ተነጥለው ሊገለጹ አይችሉም። ኢነማ የሚገለጹት አካል ላይ ሰፍረው ነው፣ አካል ላይ ሆነው ነው። ስለዚህ አካል ራሱን ችሎ የሚቆም የሚገለጽ ነገር ሲሆን የአካል ባህሪ የሚባለው ደግሞ ራሱን ችሎ ሊገለጽ የማይችል ነገር ነው። ኢነማ የሚገለጸው አካል ላይ ሆኖ ነው ማለት ነው። ስለሆነም አካልና የአካል ባህሪ የሚባሉትን በሙሉም የፈጠረው አላሁ ተዓላ ነው ማለት ነው። ስለሆነም አላሁ ተዓላ አካልንም የአካልንም ባህሪያቶች የፈጠረ እሱ ነው የሚለውን ነገር ካየን ፈኢዘን አላሁ ተዓላ ለይሰ ቢጀውሀሪን ወላ ዐረድ፣ አላሁ ተዓላ አካልም እንዳልሆነ የአካል ባህሪም እንዳልሆነ እንረዳለን ማለት ነው። ያዕኒ ርዝመት፣ ስፋት፣ ጥልቀት አለው ተብሎ የሚገለጽ አይደለም አላሁ ተዓላ። እነዚህ ርዝመት፣ ስፋት፣ ጥልቀት ያላቸው ነገራቶችም በሚገለጹባቸው ባህሪያቶችም የሚገለጽ አይደለም ሱብሓነሁ ወተዓላ። ምክንያቱም አካልንም የአካል ባህሪንም የፈጠረው እሱ ነውና። ባለፈው ደርሳችንም የመጀመሪያ ፍጡር ምን እንደሆነ ስንነጋገር ያየነው ነገር አለ። እሱም ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም ብለው የመለሱት ነገር አለ። የየመን ሀገር ሰዎች ሲጠይቋቸው የመጀመሪያ ፍጡር ምን እንደሆነ ንገሩን ሲሏቸው ምን ብለው መልሰዋል? ካነ አላሁ ወለም የኩን ሸይኡን ገይሩህ፣ አላህ ነበር ከሱ ውጭ ምንም ነገር ሳይኖር በፊት ብለው መልሰውላቸዋል። ከሱ ውጭ ያሉ ነገራቶች ዓለም ናቸው አለም። በዛሬው ደርሳችን እንዳየነው ዓለም የሚባሉ ነገራቶች ሲባል አካልም የአካል ባህሪያትም ከመኖራቸው በፊት አላህ ነበር እያሉን ነው ነቢዩ ዓለይሂ ሰላቱ ወሰላም። ማለትም አካል የምንላቸው ነገራቶች ባለፈው እንዳየነው ውሃ የመጀመሪያ ፍጡር ነው። ውሃ አካል ነው። ውሃ ከመኖሩ በፊት አላህ ነበር። ሁለተኛ የተፈጠረው ምንድን ነው? ዓርሽ ነው።
አላሁ ተዓላ ከፈጠራቸው ፍጡራኖች በሙሉ በግዝፈት ትልቁ ፍጡር ነው። እሱም ከመፈጠሩ በፊት አላህ ነበር። ያለምን? ያለ ዓርሽ። ሶስተኛ የተፈጠረው ቀለሙል አዕላ ነው። አራተኛም የተፈጠረው ለውሐል መሕፉዝ ነው። እነዚህ ነገራቶች ከመኖራቸው በፊት አላሁ ተዓላ ነበር ያለነሱ ሱብሓነሁ ወተዓላ። የተጠራራው ጌታችን አላሁ ተዓላ ፍጡራኖችን ከመፍጠሩ በፊት ነበር። መጀመሪያ የደርሳችን መጀመሪያ ላይ በጠቀስነው አንቀጽ ደግሞ አላሁ ተዓላ ምን ብሎናል? ለይሰ ከሚስሊሂ ሸይእ፣ በምንም አይነት መልኩ እሱን የሚመስል ነገር የለም ብሎናል አላሁ ተዓላ። አላሁ ተዓላ መጀመሪያ የፈጠረው ፍጡር ምንድነው? ውሃ ነው። ስለዚህ አላሁ ተዓላ ውሃን አይመስልም ማለት ነው። ከውሃም ፈላጊ አይደለም ማለት ነው። ምክንያቱም ውሃን ከመፍጠሩ በፊት ያለ ውሃ ነበርና። ሁለተኛ የፈጠረው ፍጡር ደግሞ ዓርሽ ነው። ዓርሽን አላሁ ተባረከ ወተዓላ ከመፍጠሩ በፊት ያለ ዓርሽ ነበር። ከዓርሽም ፈላጊ አይደለም አላሁ ተዓላ። ምክንያቱም ዓርሽ ከመፈጠሩ በፊት ነበር ጌታችን ስብሓነሁ ወተዓላ። እንዲሁም ቀለሙል አዕላንም ለውሐል መሕፉዝንም ከመፍጠሩ በፊት ያለ እነሱ የነበረ ጌታ ነው። ወደ እነሱ የሚፈልግም አይደለም። ኢዘን አላሁ ተዓላ ዓለምን ፈጥሯል። ዓለም ደግሞ በሁለት ትከፈላለች፣ አካልም የአካል ባህሪም ተብላ። ስለዚህ አካላቶችን አላሁ ተዓላ አይመስልም፣ እንደ ዓርሽ፣ እንደ ሰው ልጅ፣ እንደ መላኢካ፣ እንደ ሌሎች ስፋት፣ ርዝመት፣ ጥልቀት አለው አይባልም። ምክንያቱም እሱን የሚመስል ምንም ነገር የለምና። ከዚህም ጋር በተያያዘ በአካል ባህሪያቶችም አላሁ ተዓላ አይገለጽም። በደንብ ትኩረት እናደርግ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው አላሁ ተዓላ ነበር ምንም ነገር ሳይኖር በፊት ነው ያሉት። ምንም ነገር ሳይኖር በፊት በሚለው ንግግራቸው ላይ አካል እንደሚገባው ሁሉ የአካል ባህሪም ይገባል። ማለትም አላህ ነበር አካላቶች ከመኖራቸው በፊት፣ አላህ ነበር የአካል ባህሪ ከመኖራቸው በፊት። ምክንያቱም ሁለቱም ዓለም ይባላሉ። ዓለም ማለት ደግሞ ከአላህ ውጭ ያለ ሁሉም ፍጥረት ነው። ስለዚህ አካል እንዳልሆነው ሁሉ በአካል ባህሪ አይገለጽም ማለት ነው። አላሁ ተዓላ በአካል ባህሪያቶች አይገለጽም ስንል ምን ማለታችን ነው? በዝርዝር ኢንሻአላሁ ተዓላ ከአፍታ ረፍት በኋላ እናያቸዋለን። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። እያየን የነበረው ይህች ዓለም ማለትም ፍጡራን በሙሉ በሁለት እንደሚከፈሉ ነው። ማለትም ዓለም አካልና የአካል ባህሪ ተብሎ እንደሚከፈል፣ አላሁ ተዓላም አካል እንዳልሆነና እንደ ፍጡራኖች ርዝመት፣ ስፋት፣ ጥልቀት አለው እንደማይባል አይተናል። ምክንያቱም ፍጡራኖችን በምንም አይነት መልኩ አይመስልምና። በተጨማሪ አሁን የምናየው አላሁ ተዓላ አካል እንዳልሆነው ሁሉ በአካል ባህሪያቶችም አይገለጽም የሚለውን ነው። የአካል ባህሪያቶች የሚባሉት ቅድም እንዳየነው ራሳቸውን ችለው ሊገለጹ የማይችሉ ኢነማ የሚገለጹት በአካል ላይ ሆነው ነው። ምሳሌ ምን ብለናል? ቅዝቃዜ፣ እርጥበት፣ እንዲሁም መቀመጥ፣ መነሳት፣ መንቀሳቀስ፣ መረጋጋት፣ መውጣት፣ መውረድ የመሳሰሉት ባህሪያቶች ይገኛሉ ብለናል። ኢዘን አሁን የምናየው አላሁ ተባረከ ወተዓላ አካል እንዳልሆነ ሁሉ በአካል ባህሪያቶችም አይገለጽም ማለታችን ምን ማለት ነው? ማለትም አላሁ ተዓላ አካል የሆኑ ባህሪያቶች በሚገለጹባቸው ባህሪያቶች በሙሉ እሱ አይገለጽም ማለት ነው። ምሳሌ የሰው ልጆች እንንቀሳቀሳለን። የሰው ልጅ አካል ነው። አላሁ ተዓላ አካል አይደለም፣ የሰው ልጅ አይመስልም። ስለዚህ የሰው ልጅ ደግሞ በመንቀሳቀስ ባህሪ ይገለጻል። ስለዚህ መንቀሳቀስ የሚባለው ነገር የሰው ልጅ ባህሪ ስለሆነ፣ የሰው ልጅ ደግሞ አካል ስለሆነ፣ የሰውን ልጅንም ባህሪውንም የፈጠረው አላሁ ተዓላ ስለሆነ አላሁ ተዓላ እንደ ሰው ልጅ አካል ነው አይባልም፣ እንደ ሰው ልጅም ይንቀሳቀሳል አይባልም ማለት ነው። በተጨማሪም የሰው ልጅ ይረጋጋል፣ አንድ ቦታን ይዞ ይቀመጣል። ቦታን ይዞ መቀመጥ የሰው ልጅ ባህሪ ነው፣ የፍጡራኖች ባህሪ ነው። ስለሆነም አላሁ ተዓላ አካል እንዳልሆነው ሁሉ በአካል ባህሪም ስለማይገለጽ በቦታ አይገለጽም ማለት ነው። አላሁ ተባረከ ወተዓላ በቦታ አይገለጽም ስንል ምን ማለት ነው? ማለትም ከቦታዎቹ ውስጥ አንዱን ቦታ መርጠን እዚህ ቦታ ላይ ነው ያለ እንደማይባለው ሁሉ በተጨማሪም ሁሉም ቦታ ላይ ነው ያለ አይባልም። ምክንያቱም ከቦታዎቹ ውስጥ የተወሰነችን ቦታ ይዞ የሚቀመጥ የሆነ አካል አለ። ምሳሌ እንደ ሰው ልጆች በሁሉም ቦታ ላይ አንድ ሰው አይሰራጭም። ከቦታዎች ውስጥ ባዶ ከሆነ ክፍት ቦታ ውስጥ የተወሰነን ቦታ ይይዛል የሰው ልጅ። በሁሉም ቦታ ደግሞ ተሰራጭቶ የሚገኝ አካል አለ። እሱም እንደምን አይነት ምሳሌ? እንደ ነፋስ አይነት። ነፋስ በሁሉም ቦታ ላይ ይሰራጫል። ስለሆነም አላሁ ተዓላ ደግሞ አካልም አይደለም በአካል ባህሪም አይገለጽም ስንል እንደ ሰው ልጅ አይደለም። አላሁ ተዓላ የሆነም ቦታም አይይዝም፣ ልክ እንደ ሰው ልጅ ማለት ነው። እንደ ንፋስም በሁሉም ቦታ ተሰራጭቶ አለ አይባልም። ታዲያ ምንድን ነው የሚባለው ካልን ነቢያችን ዓለይሂ ሰላቱ ወሰላም እንዳስተማሩን ነው የሚባለው። እሳቸው ምን ብለዋል? ካነ አላሁ ወለም የኩን ሸይኡን ገይሩህ፣ አላህ ነበር ምንም ነገር ሳይኖር በፊት፣ ቦታ ሳይኖር በፊት አላህ ነበር ያለ ቦታ፣ አቅጣጫ ሳይኖር በፊት ነበር አላሁ ተዓላ ያለ አቅጣጫ፣ ዓርሽ ከመኖሩ በፊት ነበር አላሁ ተዓላ ያለ ዓርሽ፣ ኩርስይ ከመኖሩ በፊት አላሁ ተዓላ ነበር ያለ ኩርስይ፣ የሰው ልጆች ከመኖራቸው በፊት አላሁ ተዓላ ነበር ያለ ሰው ልጅ፣ መላኢካዎችም ከመኖራቸው በፊት ነበር አላሁ ተዓላ ያለ መላኢካ። ኢዘን ነቢያችን ዓለይሂ ሰላቱ ወሰላም ያስተማሩ ምንድን ነው? አላህ ነበር ምንም ነገር ሳይኖር በፊት ነው የሚለውን ነው። ቦታም አቅጣጫም አያስፈልገውም የሚለውን ነው። የእሳቸውንም ንግግር በትክክል የሚረዱት ሰሓበቶች ውስጥ አዕለሙ ሰሓባ የተባሉት ነቢያችንም ዓለይሂ ሰላቱ ወሰላም ልጃቸውን የዳሩላቸው የሆኑት ታላቅ ሰሓቢይ ሰይዱና ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ ምን ብለዋል? ካነ አላሁ ወላ መካን ወሁወ አልአነ ዐላ ማ ዐለይሂ ካን። አቡ መንሱር አልበግዳዲ እንደዘገቡት ምን አሉ ሰይዱና ዓሊይ? ካነ አላሁ ወላ መካን። ከነቢያችን ዓለይሂ ሰላቱ ወሰላም ንግግር ጋር ምንም የሚለየው ነገር የለም። የነቢያችን ዓለይሂ ሰላቱ ወሰላም ንግግር ተፍሲር እንደማለት ነው። ምን አሉ? አላህ ነበር ምንም ነገር ሳይኖር በፊት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰይዱና ዓሊይ ደግሞ ምን አሉ? ካነ አላሁ ወላ መካን፣ አላህ ነበር ቦታ ሳይኖር በፊት። ቦታ የሚባለው ነገር ከፍጡራኖች ውስጥ ስለሆነ እና ምን አሉ? አላህ ነበር ቦታ ሳይኖር በፊት፣ ያለ ቦታ ነበር አሉ። ወሁወ አልአነ ዐላ ማ ዐለይሂ ካን፣ አሁንም ቦታን ከመፍጠሩ በፊት እንደነበረው ነው አሉ። ማለትም ያለ ቦታ ያለ ነው አሉ። ሰይዱና ዓሊይ የእሳቸው ንግግር ምንን ይበልጥ የሚፈስርልን ነው? ነቢያችን ዓለይሂ ሰላቱ ወሰላም ካነ አላሁ ወለም የኩን ሸይኡን ገይሩህ ብለው የተናገሩትን ሐዲስ ማለት ነው። ስለሆነም አላሁ ተዓላ አካልም አይደለም በአካል ባህሪያቶችም አይገለጽም ማለት ነው። በዚህ ዙሪያ ላይ እጅግ በጣም ብዙ አያቶች በጣም ብዙ ሐዲሶችን መጥቀስ እንችላለን። ብዙ የዑለማዎችን ንግግር መጥቀስ እንችላለን። ግን ለዛሬ በአንድ የዓሊም ንግግር እንብቃቃለን ኢንሻአላሁ ተዓላ። እኒህ ታላቅ ዓሊም ከሰለፍ ዓሊም ውስጥ የነበሩ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም ምርጥ ብለው የጠቀሷቸው 3 ክፍለ ዘመናት ውስጥ የነበሩ ታላቅ ዓሊም ናቸው። በ321ኛው ዓመተ ሂጅሪያ ያለፉ ታላቅ ዓሊም ናቸው። በሀገራችንም ሆነ በመላው ዓለም ላይ እጅግ በጣም ታዋቂ የሆነ የተውሂድ ኪታብ ባለቤት ናቸው። ይህም ኪታባቸው ዓቂደቱ ጠሓዊያህ ይባላል። የጠሓዊያህ ዓቂዳህ የሚባለው ኪታብ ማለት ነው። እሳቸውም አቡ ጃዕፈርን ጠሓዊይ ናቸው። እኒህ አቡ ጃዕፈርን ጠሓዊይ ይህንን የዓቂዳ ኪታባቸውን በሚጽፉበት ሰዓት ይህች ኪታቤ የአህሉ ሱና ወልጀማዓህን ዓቂዳህ እምነትን የምገልጽባት ኪታቤ ነች ብለው ከጀመሩ በኋላ የቃላት አገላለጼን ግን የምጠቀመው በነ ኢማም አቡ ሐኒፋ እንዲሁም በጓደኞቻቸው በአቡ ዩሱፍ እና በሙሐመድ የቃላት አገላለጽ ዘይቤ ነው የሚሄደው ብለው አስቀምጠዋል። መጀመሪያ ኪታባቸው ላይ። በዛ ኪታባቸው ላይ ምን አሉ? ተዓላ አሉ ስብሓነሁ ወተዓላን። ተዓላ ጌታችን አላሁ ተባረከ ወተዓላ ተጥራራ አሉ። ከምን? ዐኒል ሑዱድ መጠን ከመኖር። መጠን አለው አይባልም። አላሁ ተዓላ ከዚህ ተጀምሮ በዚህ አለቀ የሚባል አይደለም። ምክንያቱም በዚህ ተጀምሮ በዚህ አለቀ የሚባል ምንድን ነውና? አካል ነውና። ከዛስ ምን አሉ? ተዓላ ዐኒል ሑዱድ ወልጋያት መጨረሻ አለው ከመባልም የተጥራራ ነው አሉ። ከዛስ ምን አሉ? ወልአርካን ማዕዘናት አሉት ከመባል የተጥራራ ነው። ማዕዘናት ሲባል የአራት ማዕዘን ከሆነ ምሳሌ የእያንዳንዱ ጫፍ ማለት ነው። ሶስት ማዕዘንም ከሆነ እንደዛው። ከዛስ ምን አሉ? ተዓላ ተጥራራ ጌታችን ዐኒል ሑዱዲ መጠን አለው ከመባል፣ ወልጋያቲ መጨረሻ አለው ከመባል፣ ወልአርካኒ ማዕዘናት አሉት ከመባል። ከዛስ ምን አሉ? ወልአዕዳእ ትልልቅ የሰውነት አካል ክፍሎችም አሉት ከመባል ተጥራራ አሉ። ትልልቅ የሰውነት አካል ክፍል የሚባሉት እንደ ምንድን ናቸው? እንደ እጅ፣ እንደ ራስ፣ እንደ እግር የመሳሰሉ አካል ክፍሎች እነዚህ አሉት አይባልም፣ ከነዚህ የተጥራራ ጌታ ነው አሉ። ከዛስ ምን አሉ? ወልአደዋት ትንንሽ የሰውነት አካል ክፍል ከሚባሉትም የተጥራራ ነው አሉ። እንደ ምን አይነት? እንደ ዓይን፣ እንደ ምላስ፣ እንደ አፍንጫ የመሳሰሉ አካል ክፍሎች። አላሁ ተዓላን ተጥራራ አሉ። ከምን? መጨረሻ ከመኖር፣ መጠን ከመኖር፣ ማዕዘናት ከመኖር፣ ትልልቅ የሰውነት አካል ክፍል ከመኖር፣ ትንንሽ የሰውነት አካል ክፍልም ከመኖር ተጥራራ አሉ። ከዛስ ምን አሉ? ወላ ተሕዊህ ልጂሃቱ ሲቱ ከሳኢሪ ልሙብተደዓት። ሱብሓነላህ። ይህንን የዓሊም ንግግር እንመልከተው። ምን አሉ? ወላ ተሕዊህ ልጂሃቱ ሲቱ ስድስቱ አቅጣጫዎች አያካብቡትም አሉ። ከሳኢሪ ልሙብተደዓት እንደ ሌሎች ፍጡራኖች ሁሉ፣ ያኒ ሌሎች ፍጡራኖች ስድስቱ አቅጣጫዎች እንደሚያካብቧቸው ሁሉ አላሁ ተዓላን አያካብቡትም። የሰው ልጅ ስድስት አቅጣጫዎች ያካብቡታል። ላይ፣ ታች፣ ቀኝ፣ ግራ፣ ፊት፣ ኋላ። አላሁ ተዓላ ግን እነዚህ አቅጣጫዎች አያካብቡትም አሉ። ይህ ማለት ምን ማለት ነው? ነቢያችን ዓለይሂ ሰላቱ ወሰላም ካነ አላሁ ወለም የኩን ሸይኡን ገይሩህ ማለታቸውን የሚፈስር ንግግር ነው። አላህ ነበር ምንም ነገር ሳይኖር በፊት፣ አቅጣጫ ከመኖሩ በፊት ያለ አቅጣጫ ነበር። እሳቸው ደግሞ ምን አሉ? ወላ ተሕዊህ ልጂሃቱ ሲት ከሳኢሪ ልሙብተደዓት፣ እንደ ሌሎች ፍጡራኖች አላሁ ተዓላን ስድስቱ አቅጣጫዎች አያካብቡትም አሉን። ኢዘን አላሁ ተዓላ የፈጠራቸው ፍጡራኖች በሙሉ ስያሜያቸው ዓለም ይባላሉ። በሁለት ይከፈላሉ ብለን አይተናል። አካልና የአካል ባህሪ ተብለው ይከፈላሉ። አካል ደግሞ የሚዳሰስና የማይዳሰስ አካል ተብሎ ይከፈላል። አላሁ ተዓላ የሚዳሰስ አካልም ነው አይባልም፣ የማይዳሰስ አካልም ነው አይባልም። ማለትም ባጭሩ አካል ነው አይባልም። አላሁ ተዓላ በአካል ባህሪም አይገለጽም። ምክንያቱም አካልም የአካልም ባህሪ ዓለም ናቸው፣ ፍጡራኖች ናቸው። አላህ ደግሞ በቁርአኑ ለይሰ ከሚስሊሂ ሸይእ ብሎናል። ምንም አምሳያ የለኝም ብሎናል። ወለም የኩን ለሁ ኩፉዋን አሐድ፣ አላህ አንድም አምሳያ ቢጤ የለውም ስላለ ፍጡራኖችን አላሁ ተዓላ አይመስልም። ታዲያ አላሁ ተዓላ አካል አይባልም ካለን፣ በአካል ባህሪያቶች አይገለጽም ካለን፣ አንዳንድ የቁርአን አንቀጾች ዛሂራቸው ላያቸው ሲታይ አላሁ ተዓላ አካል ያለው የሚያስመስሉ አንቀጾችስ ሐዲሶችስ አላሁ ተዓላ በአካል ባህሪ የሚገለጽ የሚያስመስሉ ዛሂራቸው ላያቸው ሲታይ የሚያስመስሉ አያቶችና ሐዲሶችስ ትርጉማቸው ምንድን ነው? ዑለማዎች በዝርዝር አስቀምጠዋቸዋል። በዝርዝር ኢንሻ አላሁ ተዓላ በሌላ ደርስ አንድ ራሱን የቻለ በሆነ ርዕስ በዚህ ዙሪያ ላይ እንነጋገራለን። አላሁ ተዓላ በሰማነው ተጠቃሚዎች ያድርገን። አላሁ ተባረከ ወተዓላን አጥራርተው ኻቲማቸው ካማረላቸው ሰዎች ውስጥ ያደርገን። هذا والسلام عليكم ورحمة الله تعالى وبركاته.